ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ፣ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያን ቀን 3,000 የሚያህል ነፍስ ተጨመረ። በሐዋርያት ትምህርትና በኅብረት እንጀራንም በመቁረስ በጸሎትም ይተጉ ነበር። ቁጥር 43። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ቁጥር 44። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛቸውንም እንደሚፈልግ ሁሉ ያካፍሉት ነበር። በየቀኑ በአንድ ልብ ሆነው በመንፈስ ቅዱስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ሁሉ ዕለት ዕለት በእነርሱ ላይ ይጨምር ነበር። ሮሜ ምዕራፍ 5 ቁጥር 1። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናልና በእግዚአብሔርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዳደርግ፣ ትዕግስትን ፈተና፣ ፈተናም ተስፋን እንዳደርግ እያወቅን በመከራችን ደግሞ እንመካለን። ቁጥር 5። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና፣ እግዚአብሔርም ለእኛ ያለውን የራሱን ፍቅር ያስረዳል። እንጸልዩ። ትንሽ ጸልዩ። የጌታ መንፈስ በመካከላችን የቃሉን ብርሃን እንዲያበራልን እንጸልያለን በፊቱ። እግዚአብሔር ታማኝ አምላክ ነው። በጸሎት በመካከላችን ነበር። እንደገናም ደግሞ በአምልኮ በመካከላችን ነበር። እግዚአብሔርም በዛ ለፈው ሲናገረን ነበረ። አብሮን አለ፣ አሁንም አብሮን ይሆናል። ስለዚህ ጸልዩ። በቤት ያላችሁ፣ ከቤተሰባችሁ ጋር፣ ከልጆቻችሁ ጋር ያላችሁ እጆቻችሁን ከልባችሁ ጋር አንሱና ጌታ ሆይ ቃል ላክልኝ በሉ። እሱ ቃል ይልክልናል። ቃል ሲመጣ ደግሞ ጨለማችን በብርሃን ይዋጣል፣ ውድቀታችን በመነሳት ይዋጣል፣ ሐዘናችን በደስታ ይዋጣል። ስለዚህ እግዚአብሔር ሲመጣ የማይሆን ነገር የለም። ስለዚህ ሁሉ ሰው ይጸልይ። ዛሬ እግዚአብሔር የእምነትን ኃይል ይሞላናል፣ የተስፋን ኃይል ይሞላናል፣ የፍቅርን ኃይል ይሞላናል። ስለዚህ እጆቻችሁን አንስታችሁ ጠይቁት። ያ ሲመጣ በውስጣችን አስደናቂ የእግዚአብሔር revival ይቀጥላል፣ ይሆናል። አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት፣ መልካም እረኛ ስለሆንክ፣ እንደገና መሽቶ ሲነጋ ተኝተን ስለነቃን፣ ጌታ እግዚአብሔር ሆይ እኛ ስለቻልን ሳይሆን ስለራራህልን፣ ዛሬ አዲስ ቀን አዲስ ብርሃን በእኛ ላይ ስለጨመርክ ስምህ ለዘላለም የተባረከ ይሁን። እንደገና ልናመልክ በፊትህ አለን፣ ልንሰግድልህ በፊትህ አለን፣ ስምህን ልንጠራ በፊትህ አለንና አንተ ደግሞ እግዚአብሔር ሆይ አምልኳችንን፣ ጸሎታችንን፣ ማንኛውም መስዋዕታችን እንድትቀበል በመንፈስ ቅዱስ እግዚአብሔር ሆይ በመካከላችን ስላለ ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ ዛሬ ደግሞ እግዚአብሔር ሆይ እንጠይቅሃለን እንደገና ቃል እንዲመጣልን፣ እንደ ሳምንቱ እንደ ካቻምናው ሳይሆን ዛሬ አንተ አዲስ ስለሆንክ እግዚአብሔር ሆይ ለሕዝብ ቃል እንድትሰጥ፣ እንድትናገር፣ ስትናገር የሚያምርብህ አምላካችን ሆይ ታሪክ መስራት የምትችል ታምረኛ የታምር አምላክ ሁሉን ማከናወን የምትችል ዛሬ ወደ ሕዝብ እንድትመጣ፣ ወደ ልጆች እንድትመጣ፣ ዘንበል እንድትል በኢየሱስ ክርስቶስ ስም እጸልያለሁ። በሐዋርያት ላይ የሠራህ፣ በዛ ዘመን የሠራህ መንፈስ ቅዱስ ዛሬም በሕዝቡ ውስጥ እምነት እንድትፈጥር ጌታ ሆይ፣ እንድናምን፣ በጸሎት እንደሰማነው ጸጋ እንድንቀበል፣ በአምልኮ እንደሰማነው አንተን እንድናምን በጌታ በኢየሱስ ስም ዛሬ ኃይል እንዲለቀቅ እጸልያለሁ። ኃይል ይለቀቅ፣ ለጉልበት ይለቀቅ፣ ለሰው ሁሉ ይለቀቅ፣ ለአገልጋይ ይለቀቅ፣ ለደከመው ይለቀቅ፣ ለፈለገው ይለቀቅ። ዛሬ ኃይል እንፈልጋለን። ኃይል፣ ያንተን ኃይል እንፈልጋለን። የምንቆምበት፣ የምንወጣበት፣ የምንሻገርበት፣ የምናገለግልበት፣ የምናመልክበት፣ የምንዘምርበት፣ የእግዚአብሔር የምንመላለስበት የእምነት ኃይል፣ የተስፋ ኃይል፣ የፍቅር ኃይል በሕዝብ ላይ እንዲመጣ እጸልያለሁ። ኃይል ይለቀቅ በኢየሱስ ክርስቶስ ስም። ኃይል በከተማችን ላይ ይለቀቅ ጌታ ሆይ። ዛሬ ሕዝብህን በቤታቸው ያሉ ሁሉ አምላካችን ሆይ ከቃልህ ጋር እንዲጣበቁ፣ እንዲስማሙ፣ ኃይላቸውን ሁሉ እንዲታድስ ሕዝብህን አሳልፌ ላንተ እሰጣለሁ። እኔም ባሪያህ የምናገርበትን ጸጋ እንዲሰጠኝ፣ እንዲትረዳኝ፣ ከኔ ጋር እንድትሆን፣ በእኔ አልፈህ እንዲሰራ፣ እግዚአብሔር በፍጹም ግልጽነት የተናገርከኝን መናገር እንድችል ጸጋህ እንዲረዳኝ በኢየሱስ ክርስቶስ ስም እጸልያለሁ። ሕዝብህንም ጸጋን የሚሰሙበትን ጸጋ እንዲሰጥ እንዲታበረታ ጌታ ሆይ፣ ከትናንትናው ይልቅ ዛሬው ደግሞ የነገውን የምንቀበልበትን እግዚአብሔር እምነት እግዚአብሔር አምላካችን ሆይ በሕዝብ ላይ እንድትጨምር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህን የማይወድ የጠላት ልጅ፣ ሕዝብን የሚከታተል ክፉ ጠላት፣ የዘንዶና የእባብ መንፈስ በጌታ በኢየሱስ ክርስቶስ ስም አከርካሪው ይመታ። መታሁት፣ የተመታ ይሁን። የሚያደባ የጨለማ መንፈስ፣ የኃጢአት መንፈስ፣ የእግዚአብሔርን ነገር የሚያክፋፋ፣ የሚንቅ፣ የሚያጥላላ በጌታ በኢየሱስ ክርስቶስ ስም የጠላት አሰራር ይፍረስ፣ በኢየሱስ ስም ይፍረስ። አፍርሸዋለሁ። በጌታ በኢየሱስ ስም ይፍረስ። ከሕዝብ ላይ ይፍረስ፣ ከልጆች ላይ ይፍረስ፣ ከመንገዳችን ላይ ይፍረስ። በጌታ በኢየሱስ ስም ይፍረስ። ሃሌሉያ፣ ሃሌሉያ። ከአየሩ ላይ ይፍረስ፣ ከከተማዋ ላይ ይፍረስ፣ ከዚች ከተማ ይፍረስ፣ በኢየሱስ ይፍረስ፣ በጌታ በኢየሱስ ክርስቶስ ስም። አምላካችን ሆይ ስላፈረስከው፣ መንገዱን ስለዘጋህበት፣ እቅዱን ስለበተንክበት እናመሰግንሃለን። ክብር ሁሉ ለዘላለም ለአንተ ይሁን። ጌታ ኢየሱስ እንወድሃለን። በክርስቶስ ኢየሱስ ስም አሜን። እንቀመጣለን። ጌታ የተባረከ ይሁን። ጌታ ቸር ነው። እንደገና ደግሞ ዛሬም ምሕረቱን አብዝቶልን፣ ቸርነቱን አብዝቶልን ከእሱ ጋር እንድንሆን፣ ፊቱን እንድንፈልግ፣ ድምፁን እንድንሰማ ይህንን አስደናቂ ጊዜ ስለሰጠን ጌታ የተባረከ ይሁን። ባለፈው ሳምንት የጸሎት፣ በስሙ የሚደረግ የጸሎት ኃይል እግዚአብሔር ኃይሉን ከሚገልጽባቸው ለሰው ከሰጣቸው ስጦታዎች አንዱ ነው። ቃሉ እንደገና ደግሞ የኃይል ምንጭ ነው ብለን ተመልክተናል ሁለቱን ሀሳቦች። ዛሬ ስለ እምነት ኃይል ነው የምንመለከተው። ሁሉንም እንግዲህ እዚህ ሐዋርያት ሥራ ምዕራፍ 2 ላይ እስከ ቁጥር 47 አለው ክፍል ላይ እናገኛቸዋለን። ስለዚህ ዛሬ የእምነት ኃይል እና የተስፋ ኃይል፣ የፍቅር ኃይል የሚሉትን እነኝህን ሀሳቦች ባለን ጊዜ እናነሳለን። ጌታ ይረዳናል። ክብር ሁሉ ለዘላለም ለእግዚአብሔር ይሁን። በተስፋ የተሞላ እምነት እንግዲህ ለሪቫይቫል መሰረትና ምንጭ የሚሆኑት ነገሮች ብለን እየተነጋገርን ነው። እግዚአብሔርም በእነኚህ ውስጥ ኃይሉን ገልጦ ልጆቹን ከክፋት እንደሚመልስ፣ ዘመናቸውን እንደሚያድስ፣ ሕይወታቸውን እንደሚያድስ እየተመለከትን ያለ ነው። እምነት አንዱ የእግዚአብሔርን ኃይል ከሚገለጥባቸው እግዚአብሔር ለሰው ከሰጣቸው ስጦታዎች አንዱ ነው። ስለዚህ ቅድም ወንድሜ ቴዲም ጸጋን የምንቀበለው በእምነት ነው እያለ ሲጸልይ ነበር። እህቴ አበባም እንደዚሁ በእምነት ነው እግዚአብሔርን የምናገኘው፣ የምናገለግለው፣ የምናስደስተው እያለች ስትናገር ነበርና ስለዚህ ዛሬ እምነትን እናያለን። ስለ እምነት ብዙ ጊዜ ተምረናል፣ ወደፊትም እንማራለን፣ ዛሬም እናነሳለን። እና አንዱ ቁልፍ ነገር እምነት ስለሆነ እምነትን በደንብ እምነታችን ሲያድግና ሲበዛ እግዚአብሔር በእኛ እንደሚደሰትና እንደገናም ደግሞ ኃይሉን እንደምንካፈል የእግዚአብሔር ቃል በሚገባ ያስተምረናል። ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 37፣ ቅድም መነሻዬ ይሄ ነው። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ቁጥር 44 ደግሞ ያመኑትም ሁሉ ይላል። ይሄ ልባቸው ተነካ የሚለውን የሚቀጥለው ሳምንት እናየዋለን። ግን በዚህ ቦታ ላይ ይሄ እንግዲህ የመጀመሪያው ሐዋርያት ሥራ ምዕራፍ 2 ጌታ ኢየሱስ ክርስቶስ የመጣበትን አጀንዳ ፈጽሞ ከሄደ፣ አደራውን ለሐዋርያት ካስረከበ በኋላ፣ ሐዋርያትም ጌታ እንዳላቸው እሱን ጠብቀው መንፈስ ቅዱስ መጥቶ አገልግሎት ወይም የሐዲስ ኪዳን አገልግሎት ከተጀመረ በኋላ የመጀመሪያው ሰው ማመን የጀመረበት ክፍል ነው እና በሐዋርያት አገልግሎት ከጌታ ዕርገት በኋላ፣ ከበዓለ 50 በኋላ ስለ መስቀሉ፣ ስለ ትንሣኤው፣ ስለ ቃሉ ክብርና ጉልበት ሰዎች ሰምተው ማመን የጀመሩበት ክፍል ነው። ስለዚህ ልባቸው ተነካ ይላል። ከዛ ምን እናድርግ አሉ ይላል። ከዛ ያመኑትም አብረው ነበሩ እያለ ይቀጥላል። ስለዚህ አብረን ከእምነት ጋር ተስፋን እናያለን። የተስፋው ቃል የሚል እዛም ስላለ ዝቅ ብሎም ደግሞ በኋላ እንመለከተዋለን። የፍቅርን ኃይል እናያለን። እዛ ፍቅርንም ተሰውሮ በአንድነት በህብረት አብረው ሆኑ የሚል ሐሳብ አለው። እሱንም እነኚህ ሶስቱን እናነሳለን ጌታ በረዳን መጠን ሰዓቶቻችንን ተጠቅመን። የመጀመሪያ የምናየው የእምነት ኃይል ነው። ስለዚህ እንግዲህ እምነትን ስናነሳ ወንጌል ሲሰበክ ወይም ደግሞ የክርስቶስ ሞትና ትንሣኤ በሚሰበክበት ጊዜ በዚህ በሐዋርያት ሥራ ምዕራፍ 2 ጀምሮ በሐዲስ ኪዳን እስካሁንም እኛ እስካለንበትም ዘመን ድረስ ሶስት አይነት ሰዎችን ነው የምትመለከቱት። እዚህም ክፍል ላይ በሚቀጥለው ምዕራፍ 3 ምዕራፍ 4ም ስትሄዱ እነኚህ ሰዎች ታዩአቸዋላችሁ። ከሰዓት አንጻር ሁሉንም ባናነሳም የተወሰኑትን እንደዚሁ እያነሳን እንመለከታለን። የመጀመሪያዎቹ ሰዎች የክርስቶስ ኢየሱስን መሞትና መነሳት ሕይወት ያለው ኢየሱስ ጋር እንደሆነ ሲሰሙ ያመኑ ናቸው። ይሄ የመጀመሪያው የደህንነት እምነት የሚባለው፣ የመዳን እምነት የሚባል አለ። ሰምተው ሲቀበሉ እምነት በውስጣቸው ተፈጥሮ፣ መስማት ከእግዚአብሔር ቃል ነው። የእግዚአብሔር ቃል ሲሰሙ ደግሞ እምነት በውስጣቸው የተፈጠረ ሰዎችን ነው የምታዩት። የእነሱ ዘር ነው እኛ ጋር የደረሰው እና አሁን እዚህ ውስጥ ያለን በቤታችንም ሆነን የምንሰማ ሰዎች በሙሉ የደህንነት እምነት የተቀበልን የዳንን ሰዎች ነን ማለት ነው። በክርስቶስ ኢየሱስ በመስቀሉ ስራ ያመንን እሱን የተቀበልን ሰዎች ነን ዛሬ እዚህ ያለነው። እንደዚህ ሁሉ ግን ኢየሱስ ክርስቶስ በሰራው ስራ ደግሞ ነው አይደለም ብለው የሚጠራጠሩ፣ ሁለት ሐሳብ ያላቸው፣ ሁለት ልብ ያላቸው፣ ያልተቀበሉ መሀል ላይ ያሉ ሰዎች በዚያን ዘመን ነበሩ፣ ባለፉት ዘመናት ነበሩ፣ ዛሬም አሉ፣ ወደፊትም ደግሞ ይቀጥላሉ። ስለዚህ እኛ ከእነሱ ውስጥ አይደለንም። እኛ ያመንን፣ በመስቀሉ ስራ የምናምን፣ በሞትና በትንሣኤው የምናምን፣ ክርስቶስን የተቀበልን፣ በቤቱ ያለን፣ ከዘላለም ፍርድና ጥፋት የዳንን፣ ከሲኦል ያመለጥን፣ ከሰይጣን ባርነት ነፃ የወጣን ነን። እግዚአብሔር ይባረክ። ስለዚህ የመዳን እምነት የተቀበልንና የዳንን ሰዎች ነን ሁላችንም እና ከሚጠራጠሩት አይደለም። ሶስተኛዎቹ ተቃዋሚዎች ናቸው እና የሚቃወሙ በዛን ጊዜም ውሸት ነው የሚሉ ናቸው። በጣም የሚደንቀው አሕዛብ ብቻ አይደሉም። የክርስቶስ ኢየሱስ ተስፋ ይመጣል ብለው ሲጠብቁ ከነበሩ አይሁዶችም እስካሁን ድረስ የሚቃወሙ ሰዎች፣ እንደውም ከሰይጣን በላይ ክርስትናን የሚጠሉ ሰዎች አሁንም አሉ። እና እንደውም ኢየሱስ ክርስቶስ እንኳንስ አይደለም አልሞተም፣ አልተወለደም፣ ገና አልመጣም ብለው የሚያምኑ፣ እኛን እንደ ከሃዲ፣ እንደ ወንጀለኛ፣ እንደ ኃጢአተኛ የሚያዩ፣ የጨለመባቸው፣ ዓይኖቻቸው ያልተከፈቱ፣ ብርሃን ያልበራላቸው ሰዎች አሉ። ሐዋርያት ሥራን ስታጠኑ ሌላው የምታዩቸው እነኚህን ሰዎች ነው። ከዛም የተነሳ ነው ስደት፣ መከራ፣ ብዙ ነገር የምትመለከቱት። ሐዋርያት በክርስቶስ ያመኑ ሁሉ በተለያየ ስቃይ ውስጥ ያለፉት፣ መጨረሻም የሞቱት ከእነኚህ ሰዎች የተነሳ ነው። እኛ ስለዚህ የመዳን እምነት ያገኘን ሰዎች ነን ማለት ነው። ዛሬ የማነሳው ስለዳንበት እምነት አይደለም። ሁላችንም የዳንበት እምነት ስላለን፣ እሱ ስላለ ነው እዚህ የተለያየ ተግባር የምናደርገው፣ የምናጸልየው፣ የምናስመልከው፣ የምናስተምረው፣ ቁጭ ብለን የምንማረው ስለ ዳንን ነው። እና ዋናውና ትልቁ ዛሬ ማንሳት የምፈልገው የምንኖርበትን እምነት፣ በእምነት ነው የምንኖረው እና እምነት መኖሪያ ነው። ስለዚህ እሱን ዛሬ እናያለን። መንፈስ ቅዱስ ይረዳናል። እዛ ውስጥ እንገባለን እና እምነት ውስጥ ይኖራል። ሰው ሁሉ በእምነት እንዲኖር እግዚአብሔር ይፈልጋል እና እሱን እናነሳለን። መጽሐፍ ቅዱስ በዕብራውያን ምዕራፍ 10 ቁጥር 30 ላይ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ጻድቅ በክርስቶስ ስናምን ከምንቀበላቸው ነገሮች አንዱ ጽድቅ ነው። ስለዚህ ጻድቅ ደግሞ መኖሪያው ባንኮበር ሳይሆን እምነት ነው ይላል ጳውሎስ። ስለዚህ እምነት ውስጥ እንገባለን፣ በእምነት እንኖራለን እና እንድንኖር መጽሐፍ ቅዱስ ይህንን ያበረታታል፣ በእምነት እንድንኖር። ገላትያ 3:11 ላይ ጻድቅ በእምነቱ ይኖራል ተብሎ ተጽፏልና ይላል። ጻድቅ በእምነቱ ይኖራል ይላል። ዕንባቆም 2:4 ላይ ይሄን መጀመሪያ የመጽሐፍ ቅዱስ ክፍል በብሉይ ኪዳን የተጻፈ ያነሳና ጻድቅ ግን በእምነቱ በሕይወት ይኖራል ይላል። የምንነጋገረው ስለ revival ነው። Revival በሕይወት መኖር ነው። ስለዚህ እሱ የሚመነጭበት አንዱ እምነት ነው እና ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ስለዚህ በሕይወታችን የምንኖረው በእምነት ነው። ሮሜ ምዕራፍ 1 ቁጥር 16 እስከ 17 ላይ ጳውሎስ ሲናገር እንዲህ ይላል፣ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምኑት ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ጻድቅ በእምነቱ ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ በእምነት ከእምነት ወደ እምነት በእርሱ ይገለጣል ይላል። ስለዚህ የእግዚአብሔር ኃይል ለማዳን ነው። በምን የተገለጸው? በእምነት። ወንጌል አያሳፍርም ይልና ጳውሎስ ካነሳቸው ነገሮች አንዱ የእግዚአብሔር የእምነት ኃይል ለማዳን ነው፣ ለደህንነት ነው ይላል። ኢሳይያስ ምዕራፍ 26 ላይ ቁጥር 3 እና 4 ሁለት ዘላለማዊ ነገሮች ያነሳል ኢሳይያስ። አንደኛው በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ይላል። በአንተ ለታመነች፣ በአንተ ደግሞ ለምትደገፍ ነፍስ ይልና ለዘላለም ምን ትላታለህ? ትጠብቃታ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ዘላለም የሚል ቃል አለ እዛ ላይ ሁለት ጊዜ ነው ያነሳው። አንደኛው ለዘላለም በአንተ የታመኑ ይላል። ሁለተኛው ዘወር ይልና እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። ሁለት ዘላለማዊ ነገሮች ያነሳል። አንዱ ለዘላለም በእግዚአብሔር ላይ ሰው እንዲታመን ያነሳል። ይሄ አምባ ነው የሚለው ቃል ውስጡ ጽኑ መሰረት፣ አስተማማኝ ዋስትና፣ አለት፣ መኖሪያ፣ መሸሸጊያ፣ መወራረጃ፣ ማምለጫ ማለት ነው። ለዘላለም አስተማማኝ ዋስትና እግዚአብሔር ነው ይላል ኢሳይያስ። እና ለዘላለም በእሱ ላይ ታመኑ ይላል። ለአንድ ወር ሳይሆን፣ ለአንድ ዓመት ሳይሆን፣ ለሆነ ሰው ሳይሆን ለዘላለም በእግዚአብሔር ላይ ታመኑ ይላል። በአንተ ላይ ታምናለችና በአንተ ደግሞ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ስለዚህ ለዘላለም የሚያስተማምን ዋስትና፣ ተሰብሮ የማይወጋ፣ ሸምበቆ ያልሆነ መደገፊያ የሚሆን እግዚአብሔር ብቻ ነው። ታመኑ በእግዚአብሔር። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። በየትኛውም ሁኔታ ላይ ስትከተሉት መንገድ ላይ ትቶ የማይሄድ፣ ደከማችሁ ብሎ ትቶ የማይሄድ፣ የማይረሳ፣ የማይከዳ፣ የተደገፉበትን የሚያሻግር፣ ለዘላለም የሚረዳ የሚያግዝ እግዚአብሔር ብቻ ነው። ይታመናል። ለዘላለም ነው የሚታመነው። የዛሬ 10፣ 20 ዓመት፣ 30 ዓመት፣ 2፣ 3 ዓመት ተከትላችሁት እንዳላሳፈራችሁ ሁሉ ዛሬ ላይ ኮሮና ቫይረስ መጥቶ ትቷችሁ አይሄድም። በጨለማ ብርሃን ይሆናል። እግዚአብሔር አስተማማኝ ነው። ሁሉ ነገር ይሻራል፣ ይቀራል። መንገድ ላይ ነው የሚቀረው። ተስፋ ልታደርጉት አትችሉ፣ አስተማማኝ አይደለም። ግን እግዚአብሔርን የሚተማመኑ ሰዎች ለዘላለም እያበበባቸው እያማሩ ይሄዳሉ። ስለዚህ ኢሳይያስ ዘላለማዊ አምባ እግዚአብሔር ስለሆነ ለዘላለም እምነታችሁ እግዚአብሔር ይሁን፣ በሌሎች ነገሮች አትደገፉ ይላል። ዕብራውያንን ምዕራፍ 1 እስከ 1 እስከ 40 ድረስ እናንተ አንብቡት። ግን እኔ አለፍ አለፍ ብዬ በጣም የታወቀ የሐዲስ ኪዳን የእምነት መጽሐፍ ስለሆነ እዛ ላይ የተወሰኑ ሐሳቦችን አነሳለሁ ስለ እምነት። እንግዲህ ቁጥር 1 ጀምሮ እስከ 3 ያለውን ስትመለከቱ እምነት የልብ ዝግጅት ነው። እምነት አሁን ምንድን ነው የሚለውን እየተረጎምኩ አይደለም። በአጭሩ ግን በጥቅሉ እምነት የልብ ዝግጅት ነው። እምነት የሚሆነውም ነገር ይሆናል፣ የማይሆነውም ነገር ይሆናል ብሎ መቀበል ነው። እምነት የማይሆነው ነገር ይሆናል፣ የሚሆነውም ይሆናል ማለት ነው። ሳይንስ የሚመሰረተው መረጃና ማስረጃ ላይ ነው፣ ወይም evidence እና proof ላይ ነው የሚመሰረተው። ክርስትና ደግሞ እምነት ላይ ነው። ስለዚህ እመን ታያለህ፣ አይተህ ታምናለህ አይደለም። ስለዚህ አማኝ የሚሆነው ነገር ይሆናል፣ የማይሆነው ነገር ይሆናል። ሁለቱም እግዚአብሔር ከተናገረ ይሆናል ብሎ የሚቀበል ነው። ስለዚህ እኛ የማይሆን ነገር የለም ብለን የምናምን ሰዎች ነን። እግዚአብሔር ከተናገረ ሁሉ ይሆናል ምንል ሰዎች ነን። እምነት ውጤት አለው፣ ይታያል። እና ሁላችንም አሁን ብንጠየቅ እዚህ ጋር ማይክ ተሰጥቶን ብንመሰክር እድሉን ብናገኝ ብዙ የምንለው ነገር አለ። በእምነት የተቀበልናቸው፣ ያገኘናቸው፣ ያየናቸው ብዙ ነገሮች አሉ። እና እምነታችን የሚጨበጥ ነው፣ የሚዳሰስ ነው። ዝም ብለን አየር ላይ የምንፎክር ብቻ ሳይሆን በክርስቶስ ላይ ያለን እምነት የሚታይ ነው፣ የምንቀበለው ነገር አለ እና እምነት ስናምን ይታያል። ለዚህ ነው ሐዋርያው ማን ነው የዕብራውያን ጸሐፊ እምነት ተስፋ የምናደርገውን ነገር የማናየውን እንደምናየው እንደምንቀበለው አድርጎ የሚያረጋግጥ፣ የሚያስረዳና የሚያስረክበን ነው ይላል። የማናየው ነገር አለ፣ ሩቅ የሆነው ነገር አለ፣ ነገ የሚሆነው ነገር አለ። እሱን ያመጣና እጃችን ያስገባዋል ይላል። ከባድ ነው፣ ግን አማኝ አንዱ እምነቱ የሚታወቀው በዚህ ነው። የማይሆነው ነገር ይሆናል ብሎ ይከራከራል። ሰዎች ይስቁበታል። እንደ ሞኝም እንደ እብድም እንደ ተሸወደም እንደ ተታለለም ሊቆጥሩት ይችላሉ። ግን ይሆናል። ይሄ ከአእምሮ ያልፋል፣ ከምርምር ያልፋል፣ ከሳይንስ ያልፋል፣ ከትምህርት ያልፋል፣ ከብዙ ነገሮች ያልፋል። እግዚአብሔር ካለ ይሆናል ብሎ መቀበል እና ስለዚህ እምነት ተስፋ የምናደርገውን ነገር እጃችን የሚያስገባ ነው፣ የሚያስጨብጥ ነው፣ የሚያስረዳ ነው ይላል። ቁጥር 11 ላይ ያለውን ሐሳብ ማንሳት እፈልጋለሁ። ዕብራውያን 11:11 ላይ የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ይላል። ስለ ሳራ ነው የሚናገረው። የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ይላል። ዘርን ለመጸነስ በእምነት ኃይል አገኘች ይላል። እና ካረጀች በኋላ፣ ባለቤቷም ከደከመ በኋላ፣ እነሱ ድካም ላይ ትእዛዝ ያወጣው ስላወቀች፣ ስላመነች፣ ስለተጠጋች፣ አባትና አምላክ ስላደረገችው የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች በእምነት ሳትጠራጠር ለመጸነስ ኃይል አገኘች ይላል። ዛሬ አንድ አማኝ ካለ በሕይወቱ ውስጥ የማይሆኑ ነገሮች መሆን ይጀምራል፣ መብቀል ይጀምራል፣ ጽንስ ይገባል፣ ይንቀሳቀሳሉ። አይሆንም የሚባል ነገር የለም። ለምን? የተናገረው አስተማማኝ ነው። ክንደ ብርቱ ነው፣ ገናና ነው፣ አሸናፊ ነው፣ ኃይለኛ ነው፣ ታላቅ ነው። የምስራች! እግዚአብሔርን የሚያምኑ ሰዎች ይጸንሳሉ።
ጽንስ ላላችሁ ሰዎች ነገር ወደፊት ይሄ ይወለዳል ለምትሉ ይስሐቅን ከሳራ ያመጣ አምላክ እናንተን ማንቀሳቀስ ይጀምራል። ለመጸነስ ኃይል አገኘች ይላል። በእምነት ለመውለድ ኃይል አለ፣ ለማገልገል ኃይል አለ፣ እምነት ውስጥ ለመኖር ኃይል አለ፣ ለመራመድ ኃይል አለ፣ ለማገልገል ኃይል አለ፣ ለመቆም ኃይል አለ፣ ለመሻገር ኃይል አለ። እምነት ውስጥ ጉልበት አለ። እግዚአብሔር ሲናገር የወጣው ከእግዚአብሔር ከሆነ በእናንተ ላይ የሚጀምሩ ነገሮች አሉ ዛሬ። አሜን በሉ። እስካሁንም የመጣነው በእምነት ነው። ዛሬ ያለነው በእምነት ነው። ነገ የምንኖረው በእምነት ነው። የአብርሃም አምላክ የይስሐቅ አምላክ አላረጀም፣ ጡረታ አልወጣም፣ አልሞተም። ዛሬም ያያል፣ ይሰማል። ዕድሜዋም ቢረዝምም ልጅ ትወልጃለሽ ያላት የተስፋን ቃል የሰጣት የታመነ እንደሆነ በእምነት ስለቆጠረች ጸነሰች ይልና 12ኛው ቁጥር ላይ ዕብራውያን 12ኛው ምዕራፍ 11 ላይ ይኸውላችሁ እንደዚህ ይላል፣ ሙት ከነበረው ሰው ይላል። የሰው ፍላጎት ወይም ደግሞ በሳይንስ ወይም ደግሞ በሰውኛ ምንም ነገር ማድረግ የማይችለው አብርሃም ሙት በነበረ ጊዜ ዛሬ የምታዩትን ከከዋክብት የበዙ ከምድር አሸዋ የበዙ ትውልድን በእምነት ተቀበሉ ይላል፣ ሆኑ ይላል። ሙት ከነበረው ነው የሚለው። ቁጥር 12 ላይ በጌታ ስም ላንብበው፣ እንደዚህ ይላል። ቁጥር 11 ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራም ራሷን ደግሞ ዕድሜዋን እንኳ ካለፈ በኋላ ዘርን ለመጸነስ ኃይል በእምነት አገኘችና ቁጥር 12 ላይ ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠር በባህር ዳር እንዳለም አሸዋ የነበሩ የሞተ ሰው እንኳ ከመሰለው ከአንዱ ተወለዱ ይላል። ሁሉ ነገር ካከተመበት፣ ካበቃበት፣ ከማይችለው ከአብርሃም፣ ከአባታችን ከአብርሃም ይስሐቅ መጣ፣ ያዕቆብ መጣ። ከዛ እነ ዮሴፍ፣ እነ ሮቤል፣ እነ ጋድ፣ እነ ይሁዳ መጡ። ዛሬ አንቺና እኔ እነ ዳዊት መጡ፣ መጣን። ይሄ የሆነው በእምነት ነው። እምነት ውስጥ በነበረ ኃይል ነው ይስሐቅ የተጸነሰው ይላል መጽሐፍ። ስለዚህ ሳራ ሳትጠራጠር በእምነት ኃይል ተቀበለች፣ አገኘችና ለመውለድም ደግሞ ቻለች ይላል። ከዚህ የተነሳ ምድሪቷን ከዛ ሙት ከሚሆነው ሰው መካከል ይህን ሁሉ ወረሰች ይላል። በዛች ይላል። ቁጥር 32 እስከ 40 ያለውን የዕብራውያንን መጽሐፍ ስታነቡ የዚህ መጽሐፍ ጸሐፊ እንደዚህ ይላል፣ መንግስታትን ድል ነሱ ይላል። በእምነት መንግስታትን ድል ነሱ ይላል። አማኞች በእምነታቸው አሸናፊ ሆኑ ይላል። የተስፋን ቃል አገኙ ይላል። የአንበሶችን አፍ ዘጉ ይላል። አማኞች የእሳትን ኃይል አጠፉ ይላል። ከሰይፍ ስለትም አመለጡ ይላል። ከድካማቸው በረቱ ይላል። በጦርነት ኃይለኞች ሆኑ፣ የበኣልንም ጭፍራ አባረሩ እያለ ይቀጥላል። እነኚህ ሁሉ በእምነት የተደረጉ ናቸው ይላል። ማርቆስ 5:30 ላይ ከቁጥር 21 ጀምሮ ስታነቡ ያ የምኩራብ አለቃ የነበረው ሰው ወደ ኢየሱስ መጣና እባክህ ልጄ ታማለች፣ ሞታለች፣ ልትሞት ነውና ፈውሳት ብሎ ሲለምነው ኢየሱስ ክርስቶስን ይዞት ሄደ። እየሄደ እያለ እግረ መንገድ ከዚህ በፊት ተናግሬያለሁ። እግረ መንገድ ላይ ያቺ 12 ዓመት ሙሉ ደም የሚፈሳት ሴት አገኘቻቸው። ያን ጊዜ 12 ዓመት ሙሉ ለባለመድኃኒቶች የነበራትን ነገር ከስራ ሁሉን ነገር አጥታ የህብረተሰቡ የማህበራዊም የደስታቸውም የሐዘናቸውም ተካፋይ ሳትሆን ተገላ እግዚአብሔር ያሳየ ለ12 ዓመት ደም እየፈሰሳት የተሰቃየች ሴት ወሬ ሰምታ ስለ ክርስቶስ እነሆ ሄጄ በኋላው ሌላ ምንም ሳልል የልብሱን ጫፍ ብነካ እድናለሁ ብላ አመነች ይላል። በኋላው ሄጄ ይህን ሰው ሁሉ የሚከተለውን የድሆች አባት ለሰው የሚራራ የሚያዝን አልፎ የማይሄድ ኢየሱስ ክርስቶስን ሄጄ ከኋላው ልብሱን ጫፍ ብዳስሰው 12 ዓመት የነበረው ታሪክ ይለወጣል ብላ አመነች ይላል። እንዳደረገችውም እንዳለችውም አደረገች። ወዲያው ደግሞ መጽሐፉን ስናጠና የልብሱን ጫፍ በነካች ጊዜ የደሟ ምንጭ ቆመ ይላል። ይልና እኔ የምፈልገው ጌታ ኢየሱስ ክርስቶስ ወደሚሄድበት ቦታ መሄዱን ተወና ቆመ ይላል። በጣም ብዙ ሺህ ሕዝብ እየተከተለው እያጋፋው እያለ ቆመ። ድንገት ቆመ። ቆሞ ጥያቄ ነው የጠየቀው። ማን ነካኝ አለ። ዛሬ በጌታ በኢየሱስ ክርስቶስ ኢየሱስን የሚያስቆም፣ ከማደሪያው የሚያስነሳና ወደ እናንተ የሚያመጣ እምነት እግዚአብሔር ይሙላባችሁ። አሜን በሉ።
አሜን።
ቆመ ይላል። ቆመና አረ እንዴት ይህን ጥያቄ ትጠይቃለህ? እኛም 12 የሚከተለን ብዙ ሺህ ሰው የማይነካህ ምን አለ? አይደለም፣ እንደዛ አይነት የሚያጋፋኝ አይደለም፣ የሚያጅበኝ ግርግር ፈጣሪ አይደለም። አንድ ግን አማኝ ነክቶኛል አለ ኢየሱስ ክርስቶስ። በኋላ ምክንያቱም ስለ ጌታ ቀጥሎ ሲናገር ከሱ ኃይል እንደወጣ አውቆ ይላል ቁጥር 30 ላይ። ኃይል ያወጣ እምነት፣ ኢየሱስ ክርስቶስን የሚያንቀሳቅስ እምነት፣ ልቡን ወደ ምድር ወደ እኛ የሚያመጣ እምነት። አንድ ሰው ነክቶኛል፣ ኃይል ከኔ ወጥቷል አለ። ይሄን ጊዜ እንዳልተሰወረች ባወቀች ጊዜ እየተንቀጠቀጠችና ፈርታ ሄደች ይልና ሁሉን ስትነግረው ያላት አንድ ነገር ነው። ሌላ ምንም አላላት። እምነትሽ አድኖሻል፣ በሰላም ሂጂ። እምነትሽ አድኖሻል፣ በሰላም ሂጂ። እምነትሽ አድኖሻል፣ በሰላም ኑሪ። እምነትሽ ቀንበርሽን ሰብሮታል፣ በሰላም ኑሪ። እምነትህ አድኖሃል፣ ቀና ብለህ ሂድ። እግዚአብሔር የተባረከ ይሁን። እምነት ይሙላባችሁ። አሜን። እግዚአብሔርን የሚያንቀሳቅስ፣ ክርስቶስን ወደ እኛ የሚያመጣ፣ የእግዚአብሔርን ኃይል የሚያመጣ እምነት ይሙላባችሁ። ጌታ የተባረከ ይሁን። መጽሐፍ ሲናገር እዚሁ ዕብራውያን ምዕራፍ 1 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እንደገናም ደግሞ ለሚያምን ሰው ሁሉ ይቻላል ይላል። ስንቱ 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 ለሚያምን ሰው፣ እምነቱ ስለሚኖር ኢየሱስ ክርስቶስን ተስፋ ለሚያደርግ ሰው ሁሉ ይቻላል። ምን ምን ታምኛለሽ አላት ማርታ፣ ክብር ታያለሽ አላት። በቤተ ክርስቲያናችን ክብር ከፈለጋችሁ፣ በግል ሕይወታችሁ፣ በቤተሰባችሁ የእግዚአብሔርን ክብር ማየት ከፈለጋችሁ መንገዱ እምነት ነው። እመኚ ክብር ታያለሽ አላት። ብታምኚ የእግዚአብሔርን ክብር እንዲታይ አልነገርኩሽም አለ። ስለዚህ እመኑ፣ ሁሉን ትችላላችሁ። የማይቻለውን ትችላላችሁ። ጸጋ ትቀበላላችሁ። እግዚአብሔርን ታስደስታላችሁ፣ ታገለግላላችሁ፣ ትፈወሳላችሁ። ፈውስ የሚመነጨው እምነት ውስጥ ነው። በማን ነው የምናምነው? በእግዚአብሔር፣ ሰማይና ምድሩን በፈጠረ፣ ሁሉን ማድረግ በሚችል፣ በድንግል ማርያም ልጅ በአማኑኤል፣ በመድኃኔ ዓለም፣ በነገሥታት ንጉሥ፣ በጌቶች ጌታ፣ በክንደ ብርቱ በኢየሱስ እመኚ። ስታምኚ ትፈወሻለሽ። እመን ትፈወሳለህ። ሐዋርያት ሥራ ላይ ስትሄዱ ምዕራፍ 2 ጀምሮ የምታገኙት አንዱ እምነት ነው። አመኑ ይላል። አመኑ። ሐዋርያትም አመኑ፣ ሌሎችም አመኑ። ከዳኑ በኋላ በእምነት ኖሩ፣ ቤተ ክርስቲያን ተከሉ፣ ትንሣኤውንና መስቀሉን ሰበኩ። ከዛ በኋላ ምድሪቷን ወረሱ። እዚህ ደርሰዋል። ወደፊትም ይቀጥላል። አሜን። አማኞች እንሁን። ምድሪቷን እንገዛለን፣ እንወርሳለን። ብዙ ነገሮች የምንቀበለው በእምነት ነው። ስለዚህ ለሚያምን ሰው ጌታ ኢየሱስ ከጠየቃቸው ጥያቄዎች አንዱ በምድር ተመልሼ ስመጣ አማኝ አገኝ ይሆንን ብሎ ነው የጠየቀው። አማኝ። ስለዚህ ዛሬ የእምነት ኃይል ይሙላብን። ስለ ሁሉ ነገር በምናየውና በምንሰማው ሳይሆን ቅድም እንዳልኩት በእግዚአብሔር ላይ ተመስርተን ነገሮቻችን አይተን እንድናምን እምነት እንዲሞላብን እግዚአብሔር ይፈልጋል። Revival የሚመነጨው አንዱ ከእምነት ነው።
ስናምን ሰው መዳን ይጀምራል፣ መለወጥ ይጀምራል፣ መቀየር ይጀምራል፣ መፈወስ ይጀምራል፣ መሄድ ይጀምራል፣ እግዚአብሔርን ማስደሰት ይጀምራል፣ ሁሉን ማከናወን ይጀምራል። ነገስታትን ድል ያደርጋል፣ የአንበሳ አፍ ይዘጋል፣ ከድካሙ ይበረታል፣ የጭፍራ ኃይል ያባረራል፣ ከእግዚአብሔር ጋር ይራመዳል። እመኑ፣ ኃይል ይሆንላችኋል። ሁለተኛው ተስፋ፣ የተስፋን ቃል የሰጠው ይላል። ተስፋ አንዱ ክርስቲያኖች ውስጥ እግዚአብሔር ማየት የሚፈልገው ተስፋ ነው። በደንብ ስሙኝ። ተስፋ ነገ የሚሆነውን ነገር ወይም ደግሞ ወደፊት የሚሆነውን ነገር ተማምኖ ጠብቆ ለዛ ሕይወትን ሰጥቶ መኖር ማለት ነው። ነገ የሆነ ነገር አገኛለሁ ብሎ ማለት ነው። አማኝም ተስፋ ያለውም ሰው አንድ አይነት የሚያገናኛቸው ነገር አለ። እምነትም ተስፋ የሌለው ሰው አታገኙም። ሰው ሲባል ሲፈጠር ጀምሮ እምነት እንዲኖረው ተደርጎ ነው የተፈጠረው። ጥያቄው ከዚህ በፊት ተናግሬያለሁ። ትክክለኛውን ነገር ያምናል አያምንም? በእግዚአብሔር ያምናል ወይስ በእንጨት ነው እንጂ ሰው ያምናል። ስለዚህ አሁን ያለውን ሰው ወይ በጨረቃ ያምናል፣ ወይ በዛፍ ያምናል፣ ወይ በራሱ ይታመናል፣ ወይ በእግዚአብሔር ያምናል። ያምናል። ሳያምን መኖር አይችልም። ለምን? ውስጡ ማንም የማይሞላው ክፍተት፣ እምነት ብቻ የሚሞላው ክፍተት አለበት ሰው። ተስፋም እንደዛው ነው። ተስፋ የሌለው ሰው አታገኙ። ተስፋ ማለት ቀጥሎ ሊሆን ያለውን ነገር ማየት ነው። ቀጥሎ ያለውን ተስፋ ልናገኘው ነገ የሚሆነውን ነገር አቅርቦ መቀበል ነው። ስለዚህ ሰው ሲባል ያለ ተስፋ አይኖርም። እግዚአብሔር ለሰው ከሚሰጠውም ትልልቅ ስጦታ አንዱ ተስፋ ነው። ብዙ ተስፋ ገብቶ እነኛን ተስፋዎች ፈጽሞ አሳይቶናል። አሁንም የምንጠብቀው ተስፋ አለ። ጌታ ኢየሱስ ክርስቶስ እንደሚወለድ ገና በዘፍጥረት ምዕራፍ 3 ላይ የሰይጣንን አናቱን ትቀጠቅጣላችሁ አለን። እየቀጠቀጥነው ከሴት የተወለደው ይመጣል አለን። መጣ፣ ትድናላችሁ አለን፣ ዳንን። ይሄ የተደረገ የተፈጸመ ተስፋ ነው። ደግሞ የሚጠበቅ ተስፋ አለ። መንፈስ ቅዱስን እንደሚሰጠን ተስፋ ገባ። በኢዩኤል ላይ በሥጋ ለባሽ ሁሉ ከመንፈሴ አፈሳለሁ አለ። ፈሰሰ፣ መጣ። አሁን መንፈስ ቅዱስን ሁላችን ተቀብለናል፣ አለ በውስጣችን። የተፈጸመ ተስፋ ነው። ደግሞ ወደፊት ገና ተስፋ አለ። ጌታ ይመጣል፣ ተመልሶ ይወስደናል። አገራችን ሰማይ ነው። መንግሥተ ሰማያትን እንጠብቃለን በተስፋ። ስለዚህ የምንጠባበቀው ተስፋ ደግሞ አለ። ሰው ሁሉ ተስፋ አለው። አማኙም አለው፣ የማያምነውም አለው። በመንፈሳዊ ነገር ያልኳችሁ ሰው ጠዋት ወጥቶ መስሪያ ቤት ሂዶ ስራ ሰርቶ ተመልሼ ቤቴ እመጣለሁ ብሎ ነው ተስፋ የሚያደርገው። ተስፋ አድርጎ ነው የሚወጣው። ወር ሰርቶ ደመወዝ እቀበላለሁ፣ ደመወዝ ተቀብዬ ቤት ኪራይ እከፍላለሁ፣ ቢሎችን እከፍላለሁ ብሎ ተስፋ ነው። ይሄ ተስፋ ነው። ተምሬ ተመርቄ ስራ ይዤ እኖራለሁ፣ ሚስት አግብቼ ልጅ ወልጄ እኖራለሁ ብሎ ተስፋ ነው። ተስፋ የማያደርግ የሞተ ብቻ ነው። ስለዚህ ሰው ሁሉ ተስፋ አለው። በጣም የሚገርመው ዛሬ አንድ መናገር የምፈልገው ጌታ መንፈስ ቅዱስ በልቤ የሞላው ነገር አንዱ ሰው መሞት ወይም መክሰር መውደቅ የሚጀምረው ተስፋ ሲቆርጥ ነው፣ ወይም ተስፋ ሲያጣ ሲጠፋበት ነው። ለምን ይሄ ዝም ብሎ ንግግር ብቻ ሳይሆን ሰዎች ራሳቸውን ሲያጠፉ አይታቸዋል፣ ሰምታቸዋል። ሌላ ምንም አለ ሰይጣን ይመጣና ተስፋ የለህም ይላቸዋል። ጨለማ ሲያሳያቸው ነው ብለው ይቀበላሉ። ብትሞት ይሻላል ይገላቸዋል። እና ተስፋ ስትቆርጡ ነገራችሁ ይበላሻል። ግን ነገዎቻችሁ ማየት ስትጀምሩ ትበረታላችሁ። ተስፋ ውስጥ ኃይል ስላለ እና ተስፋ አትቁረጡ። በጌታ ተስፋ አትቁረጭ። ከታመምሽ እሞታለሁ አትበይ። የታመሙ ሁሉ አይሞቱም። ጨለማ ነው አትበይ። ነገ ብርሃን ይሆናል በይ። ብርሃን ይሆናል የምትይው ጨለማ ውስጥ ሆነሽ ሊሆን ይችላል። ስለ ፈውስ የምታወሪው እየታመምሽ ሊሆን ይችላል። ዓለም ትድናለች ብሎ ለመናገር ተስፋ ያስፈልጋል። ስለዚህ ተስፋ በጣም ወሳኝ ነው። በተለይ በተለይ ለክርስቲያን፣ በተለይ ለአማኞች፣ በተለይ ለአገልጋዮች ተስፋ ወሳኝ ነው። ስለዚህ ተስፋ ውስጥ ኃይል አለ፣ ጉልበት አለ፣ አቅም አለ። ተስፋ ማድረግ ስትጀምሩ እምነት ሲገባባችሁ ነገሮቻችሁ ሁሉ በብርሃን ይሞላል። መቆም ትጀምራላችሁ፣ መነሳት ትጀምራላችሁ፣ መውጣት ትጀምራላችሁ። ስለዚህ ሁሉ ሰው ተስፋ አለው። ከእምነትና ከፍቅር ጋራም ደግሞ ተስፋ የተያያዘ ነው።
ሰው የሚሞተው እንዳልኩት ተስፋውን ሲያጣ ነው። ዳዊት እንደዚህ ይላል ሐዋርያት ሥራ 2:26 ላይ፣ ስጋዬ በተስፋ ያድራል ይላል። እና ስተኛ ተስፋ አድርጌ ነው የምተኛው፣ ሌሊቶቼ በሙሉ ይቀየራሉ ብዬ ተስፋ አደርጋለሁ ይላል። እስራኤል እግዚአብሔርን ትበድላለች፣ ታሳዝናለች፣ ትወድቃለች፣ ጉድጓድ ውስጥ ትገባለች፣ ብዙ ነገር ታደርጋለች። ግን ትልቅ quality ነበራት ይላል መጽሐፍ ቅዱስ። ምንድን ነው ስትሉ ተስፋ የለም ግን አትልም ብሏታል። እግዚአብሔርም ያላት ኢሳይያስ ላይ ተስፋ የለም ግን አላልሽም ይላል። በዚህ ምክንያት የጉልበትን መታደስ አገኘሽ፣ አልዛልሽ ይላል ኢሳይያስ 57:10 ላይ። ተመልሰሽ ትታደሻለሽ። ለምን ተስፋ አትቆርጪም ማለት ነው። እና ተስፋ አትቁረጡ። በያዛችሁ ጸሎት፣ በምታረጉት ነገር በሙሉ ተስፋ አትቁረጡ። ተስፋ በጌታ ላይ አይቆረጥም። ተስፋ ውስጥ ጉልበት አለ። Revival የሚመጣው ተስፋ ማለት ሲጀምሩ ነው። ከዛ ሰው ተስፋ ማለት ሲጀምር ነገ ይታየዋል፣ ሕይወቱ ይለመልማል፣ የወደቀ ነገሩ ይነሳል፣ የፈረሰው ነገሩ ይሰራል፣ ያጣው ነገር መምጣት ይጀምራል፣ አይኖቹ ይከፈታሉ። ተስፋ ማድረግ ሲጀምር፣ ተስፋው ጭልም ሲል እንዴት እሆናለሁ ሲል ነው ብዙ ነገሮቹን የሚጥለው። ስለዚህ ተስፋ አድርጉ፣ እግዚአብሔር በእናንተ ይሰራል። እግዚአብሔር ለሰው ከሚሰጣቸው ነገሮች አንዱ ቅድም እንዳልኩት ተስፋ ነው። ኤርምያስ 29 ላይ እግዚአብሔር ለሰው የሚሰጠው እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ነው ይላል። ስለዚህ ፍጻሜያችሁ ያምራል፣ ሰላም አላችሁ፣ አንዱ ተስፋ ነው ይላል። እማስባትን አውቃለሁ፣ ለአንተ የማስበው ለአንቺ የማስበው አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ነው ይላል። ስለዚህ አንዱ ተስፋ ነው። ነገ ላይ ተስፋ አለ። ነገ ላይ ያላገባህ ለማግባት፣ ያላገባሽ ለማግባት፣ ያልወለዳችሁ ለመውለድ፣ ያላገለገላችሁ ለማገልገል፣ የታመማችሁ ለመፈወስ፣ የጨለመባችሁ ብርሃን ውስጥ ለመግባት ተስፋ አላችሁ። እግዚአብሔር ስላለ ተስፋ አለ። ተስፋ ይሰጣል እግዚአብሔር ለሰው። ኤርምያስ 14 ላይ ቁጥር 8 ላይ የእስራኤል ተስፋ ሆይ ይላል። እግዚአብሔር የሕዝቡ ሁሉ ተስፋ እግዚአብሔር ነው። ቁጥር 22ም አንተን በተስፋ እጠብቃለሁ ይላል። ተስፋዬ አንተ ነህ፣ አንተን ተስፋ አድርጌ እኖራለሁ፣ እጠብቅሃለሁ ይላል። መዝሙር 25 ቁጥር 2 ላይ አንተን ተስፋ የሚያደርጉ አያፍሩም ይላል። አንተን ተስፋ የሚያደርጉ አያፍሩም ይላል። ሮሜ 5:5 ላይ በተሰጠን ቅድም ባነበብኩት በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ የሰጠን ተስፋ አያሳፍርም ይላል። አታፍርም በጌታ። አሜን በሉ። እግዚአብሔር አያሳፍርም። አንተን ተስፋ የሚያደርጉ አያፍሩም። ነገ ላይ ይለመልማሉ፣ ይወጣሉ፣ ይሄዳሉ፣ ይራመዳሉ፣ ከእግዚአብሔር ጋር አሸናፊ ይሆናሉ። እስኪ አላፍርም በሉ። እግዚአብሔር ያሳርፋል እንጂ አያሳፍርም። አሜን በሉ። ቤትሽ ላይ እግዚአብሔር አያሳፍርም። Church ላይ አያሳፍርም። ከተማ ላይ፣ አገር ላይ፣ ትውልድ ላይ አንተን ተስፋ የምታደርግ አታፍርም ይላል። ሃሌሉያ! አያሳፍረንም። ተስፋ የሚያደርጉ ሁሉ አያፍሩም ይላል። እግዚአብሔርን ተስፋ አድርግ ይላል መዝሙር 27:14 ላይ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ደግሞ ተስፋ አድርግ ይላል። በርቱ ይላል። እግዚአብሔር ይባረክ። አሜን። በርቺ ይላል ጌታ። በርታ ይላል። አታፍርም ይላል። አሜን በል። አታፍርም። እሱን ተስፋ ያደረጉ አያፍሩም ይላል። በርቱ ይላል። በርቱ፣ በርቱ፣ እኔን ካመናችሁ አታፍሩም ይላል ጌታ። ተስፋ መጽሐፍ ሲነግረን በተስፋ ድነናል ይላል። ተስፋ፣ ስለ ተስፋ መጽሐፍ ቅዱስ ሲነግረን በተስፋ እንኖራለን ይላል። መዳን ብቻ ሳይሆን፣ የዳንነው በተስፋ ብቻ ሳይሆን የምንኖረው በተስፋ ነው። እንደ እምነት ማለት ነው። በተስፋ ደግሞ ጌታን እንጠብቃለን። በሰማያዊ አገር አለን።
ጌታንም በእምነት እንጠብቃለን በተስፋ ይላል። ሃሌሉያ። የምንጠብቀው ጌታ፣ የምንጠብቃት አገር አለች። እኛ እንደሌላው ሰው ሳይሆን ዕለት ዕለት ከእሱ ጋር እየተስማማን፣ እሱን እያመንን፣ እሱ ላይ ተደግፈን ተስፋ አድርገን አገራችንን እንጠብቃለን፣ ጌታን ደግሞ እንጠብቃለን። የምንገባባት ሀገር የምናመልከው አምላክ ስላለ፣ ከተስፋዎች ሁሉ በላይ ትልቅ ተስፋ ስላለ። ሮሜ ምዕራፍ 15 ቁጥር 13 እንደዚህ ይላል፣ የተስፋ አምላክ ይላል በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ይሙላባችሁ ይላል። እግዚአብሔር ይባረክ። አሜን። የተስፋ አምላክ፣ አምላካችን የተስፋ አምላክ ነው። የምናመልከው፣ የምናገለግለው፣ የተከተልነው አንዱ የተሞላባቸው ባህሪዎቹ በተስፋ ነው። ተስፋው ደግሞ የሚያሳፍር ሳይሆን የሚፈጸም ነው። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋው እንድትበዙ በማመናችሁ ደስታና ኃይል ይሙላባችሁ ይላል። ኢዮብ ምዕራፍ 11 ቁጥር 16 እና 17፣ 18 በደንብ ስሙ። እንደዚህ ይላል ኢዮብ፣ መከራህን ትረሳዋለህ ይላል። መከራህን ትረሳዋለህ ይላል። እንዳለፈ ውሃ ታስበዋለህ ይላል። ከቀትር ይልቅ ሕይወትህ ይበራል ይላል። ጨለማም ቢሆን እንደ ጧት ይሆንልሃል ይላል። ተስፋ ስላለህ ተዘልለህ ትኖራለህ። ጌታ የተባረከ ይሁን። አሜን። ኮሮና ቫይረስ ቢኖር፣ ሌላም ቫይረስ ቢመጣ፣ ሌላ ጨለማ ቢኖር፣ ተስፋ ስላለህ ተዘልለህ ትኖራለህ ይላል። እስኪ ተዘልዬ እኖራለሁ በሉ አንድ ጊዜ። ጨለማውን ምን ታደርገዋለህ? ታልፈዋለህ። እንዳለፈ ውሃ ትረሳዋለህ። ቀትር ቢሆን እንደ ጠዋት ይሆናል፣ ሕይወትህም ያበራል። ዳዊትም እንዳለው እነሆ ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው ይላል መዝሙር 30 ላይ። ትንሽ ጊዜ የሆነ ነገር ይኖራል፣ ግን የእግዚአብሔር መልካምነት ለዘላለም ነው። ተስፋው አያሳፍርም። አሜን በል። አያሳፍርም። ትረሳዋለህ። የሆነ ነገር ትረሳለህ፣ ተረት ይሆናል። አሜን በል። ተረት ይሆናል። ሃሌሉያ። አሁን የነበረው ተረት ይሆናል። አማኝ ማለት የሆነ ሲሆን የሚያጨበጭብ አይደለም። ምንም ተስፋ ሲታጣ አይ እግዚአብሔር አለ የሚል ነው። ክብር ለእግዚአብሔር ይሁን። አሜን። ሰው ሁሉ የሚጨነቅበትን በሌላ corner ሌላ ነገር የሚያይ ነው። ክብር ለኢየሱስ ይሁን። እስኪ አንድ ጊዜ እንዲህ በሉ በቤታችሁ፣ አሁን ባለንበት ሁኔታ እግዚአብሔር ልክ ነው በሉ። እስኪ አንድ ጊዜ።
አሁን ባለንበት ሁኔታ እግዚአብሔር
በቃ ትክክል ነው። ጌታ የተባረከ ይሁን። አሜን። ልዩ የሚያደርገን ይሄ ነው። መከራህን ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ። ከቀትር ይልቅ ሕይወት ይበራል። ጨለማም ቢሆን እንደ ጠዋት ይሆናል። ተስፋ ስላለህ ተዘልለህ ትቀመጣለህ። ስለዚህ አሁን እዚህ ቁጭ የምንለው ቫንኮቨር ላይ በጌታ ሐሳብ ውስጥ ተዘልለን ያለ ስጋት እንድንኖር ከሚያደርጉን እውነቶች አንዱ ተስፋ ነው። አሜን። የትኛው? እግዚአብሔር ራሱ ኢየሱስ ተመልሶ ይመጣል፣ አባቴ ነው። ተስፋ የምናደርገው ነገር ያረጋጋል። ሃሌሉያ። ተስፋ ስላለህ ተዘልለህ ትኖራለህ፣ አታፍርም። ሶስት፣ ፍቅር፣ የፍቅር ኃይል። ስለዚህ ተስፋ ውስጥ ተስፋ ስታደርግ ሕይወትህ ይታደሳል፣ ይለመልማል፣ ዓይንህ ይበራል፣ ጆሮህ ይከፈታል፣ ልብህ ይዘጋጃል። ነገ ይታያል። ነገ ብርሃን ነው የሚታየው። እግዚአብሔር ይባረክ። አሜን። ነገ የሆነ ነገር አይሆንም ካላችሁ ነው አሁን የምታዝኑት። ነገ የሆነ ነገር አለ ካላችሁ ግን በጣም ትደነቃላችሁ። ተስፋ አያችሁ ብዙ ነገራችሁን ያነሳሳል እና ተስፋ ውስጥ ኃይል አለ። ሶስተኛ የፍቅር ኃይል ነው። እምነት፣ ፍቅርና ተስፋ እነኚህ የተያያዙ ናቸው። መጽሐፍ ቅዱስ ስለ እምነት፣ ስለ ፍቅር ብዙ ቦታ፣ እኔ ስለ ክርስቶስ ከክርስቶስ ጋር አገናኝቼ አንድ ትንሽ ነገር ብቻ ላንሳ። ቅድም ያነበብኩት ቃል ሮሜ 5 ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሙቷልና ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ደግ ሰው የሚሞት ምና ያለውን ፍቅር የሚያሳይ ነው ይላል። እና አንዳንድ ጊዜ፣ ብዙ ጊዜ እኔም እሰብካለሁ፣ እንዲሁም ሁሉ ስለ ፍቅር እንናገራለን። ወገኖቼ ሆይ፣ ፍቅር ሕይወት የጠየቀ ነው። ገና ኃጢአተኞች ሳለን፣ በደለኞች ሳለን ክርስቶስ እኛን ስለወደደ ሞተልን ነው። ይሄ በጣም የማይታመን ነገር ነው። እስካሁንም ለብዙዎች የማይገባ ነው፣ እንቆቅልሽ ነው፣ ግን እውነት ነው። ይሄ ሲገባን ነው ክርስትና በሙሉ የሚገባን። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቶልናል ይላል። ሐዋርያት ሥራ ቅድም ያነበብኩት ቃል ምዕራፍ 2 ቁጥር 1 ላይ በአንድ ልብ ነበሩ ይላል። ምዕራፍ 2 ደግሞ 37 ላይ አንድ ልብ ነበራቸው ይላል። በአንድ ልብ ነው ይላል። ላንብበው ክፍሉ። ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ይላል፣ ሁሉ በአንድ ልብ ነበሩ። ይሄ ደም የሚረጨው ልብ አይደለም። እዚህ ላይ ሁሉ ውስጥ ግን ልባቸው ውስጥ የገባው አንድ ነገር ነበር። ሁሉ ውስጥ ቁጥር 44፣ ቁጥር 45፣ መሬታቸውንም ጥሪታቸው መሬታቸውንም፣ ይቅርታ፣ መሬታቸውንና ጥሪታቸውን እየሸጡ ማናቸውንም እንደሚፈልግ ለሁሉም ያካፍሉት ነበር። በየቀኑ በአንድ ልብ ሆነው ይላል። በየቀኑ በአንድ ልብ ሆነው ይላል። ቁጥር 47፣ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ይላል። እዚሁ ቁጥር 46 ላይ በጥሩ ልብ፣ በአንድ ልብ፣ በአንድ መንፈስ ያላቸው እምነታቸው፣ ያላቸው ጸሎታቸው፣ አገልግሎታቸው አንድ ነበር። ህብረት ነው የምታዩት እዚህ ላይ፣ ህብረት፣ ፍቅር፣ መተሳሰብ፣ አንድነት ትመለከታላችሁ። መዝሙር በቅንፍ 133 ቁጥር 1 እስከ 3 ላይ ወንድሞች በህብረት ቢቀመጡ ይላል። ህብረት ባለበት በረከትና ህይወት አለ ይላል። ህብረት ባለበት ህይወት፣ የህይወት በረከት፣ እንደገና ደግሞ ሰማያዊ ምድራዊ በረከት፣ አንድነት ባለበት፣ መተሳሰብ፣ መፈላለግ፣ ፍቅር ባለበት እነኚህ አሉ ይላል መጽሐፍ ቅዱስ። ስለ ክርስቶስ ፍቅር ጳውሎስ መግለጽ ሲያቅተው እንደዚህ አለ። ምዕራፍ 3 ቁጥር 18 እና 19 ላይ ስርና መሰረቱ ይልና በክርስቶስ ፍቅር ስርና መሰረታችሁ ይጽና ካለ በኋላ ስፋቱን፣ ርዝመቱን፣ ከፍታውና ጥልቀቱን ምን ያህል እንደሆነ ማወቅ አይቻልም ይላል። ክርስቶስ ሰውን የወደደበት ፍቅር፣ ክርስቶስ ሰውን ያዳነበት ፍቅር፣ የመስቀል ፍቅር ስፋቱንም ርዝመቱንም ወርዱንም እንዲህ ነው ብሎ ለመግለጽ በአማርኛው፣ በእንግሊዘኛው፣ በዕብራይስጡ፣ በአራማይኩ፣ በግሪኩ ሰው ሊገልጸው ከሚችለው በላይ ነው በሚል ነው የዘጋው። ይሄ ፍቅር ይኑርባችሁ ይላል። ይሄ ፍቅር በሰው ሁሉ ውስጥ እንዲኖር እግዚአብሔር ይፈልጋል። ዛሬ ዓለም በሙሉ በጥላቻ ተሞልታ ወንድም ወንድሙን በገጀራ እያረደ እየገደለ እንደሱ የሆነውን ሰው የመጨረሻ የጥላቻ ጥግ ላይ የደረስንበት ዘመን ነው። አንዱ በብሔር፣ አንዱ በቋንቋ፣ አንዱ በሀገር፣ አንዱ በምናምን ከጥላቻ በመነጨ ሰይጣናዊ አስተሳሰብ እግዚአብሔር የፈጠረው አዳምና ሔዋንን ነው። ሁላችን የእነኛ ሰዎች ዘርና ልጅ ነን። መጽሐፍ ቅዱስ አይሁዳዊ የለም፣ የግሪክ ሰው ባሪያ የለም፣ ጨዋ የለም ነው የሚለው። ወገኖች ሆይ፣ ከየት እንደቀዳ ነው ባላውቅም፣ ከየት እንዳመጣ ነው ባላውቅም፣ ዛሬ በሰው ልጆች ከቤተሰብ ጀምሮ አብዛኞቻችን ፍቅር አለ እንላለን እንጂ በገደብ ነው የምንኖረው። ለምን? ሌላውንም እንዳንነካ እንዳይነካን። ስለዚህ ተጠባብቆ ነው ሰው ለሚናገረው፣ ለሚያስበው፣ ለሚያደርገው ለሁሉ ነገር።
ለምን? ፍጹም ፍቅር ስለሌለ፣ ይሄ የመስቀል ፍቅር ስለሌለ። ይሄ የመስቀል ፍቅር የራሱን አይፈልግም፣ ተላልፎ የሚሰጥ ነው። ስለዚህ ፍቅር ኃይል አለው። እንዴት እንዳለው ለማስቀመጥ እግዚአብሔር ሁሉ ነገር ያለው ሙሉ ጌታ የሆነ ጌታ ሰውን ከራሱ ጋር ለማስታረቅ የተጠቀመበት ኃይል ፍቅር ይባላል። ወይም ሰውን ከወደቀበት ዓለምና ከወደቀበት ቦታ አንስቶ ቦታው የመለሰበት ኃይል ፍቅር ይባላል። በፍቅር ነው። ዓለምን ስለወደደ አንድ ልጁን ሰጠ ይላል። ቅድም እንዳነበብኩት በፍቅሩ ፍቅሩን ለመግለጽ ቀራንዮ መስቀል ላይ ሕይወቱን አሳልፎ ሰጠ። ስለወደደ ነው። ስለወደደ ይሄ መቀበል አለመቀበል ያንተ ነው። ዝም ስላለ የሌለ እንዳይመስል። በጣም የሚዘገንን ነገር በቀደም ከትናንት ወዲያ ወርቅ ውሃ ነገረች። አንዱ atheist ነው። በጣም የሚያስደንቅ አሁን ባለፈው ሳምንት እና የጓደኛ ወንድም ነው እና እግዚአብሔር የሚባለው ካለ እስኪ እኔ አሁን በራሴ የተማርኩ፣ በራሴ ሀብት ያፈራው፣ በራሴ ሀብታም እንደ ጴንጤዎች ያልሆንኩኝ ነኝ። ስለዚህ እንዴት እሱ ደግሞ አምላክ አምላክ ነው ብሎ ስገዱልኝ እንዴት ይላል? እንዴት ሰውን ባሪያ ለማድረግ ይፈልጋል? እንደዚህ አይነት አምላክ የለም፣ እግዚአብሔር የለም ብሎ የሚናገር ሰው አለ። እንደዛ ስትል ዝም ስላለ እግዚአብሔር የሆነ ነገር ስታረጉ ዝም ካላችሁ ሁለት ነገር ነው መልሱ። አንድ ካከበራችሁ፣ በክርስቶስ በኩል እግዚአብሔር አከበራቸው ነው የሚለው። ካከበራችሁ ሲገባችሁ ይገባችኋል ብሎ ይተዋቸዋል። ሁለተኛው ከናቃችሁ ነው። እግዚአብሔር አይናቅም። ከናቃችሁ መልስ አይሰጣችሁ። ምክንያቱም በማንነቱ ስጋት የሌለበት እግዚአብሔር ብቻ ነው። ምንም ብታመልኩት ባታመልኩት ጭር የማይልበት ሙሉ ጌታ፣ ብቻውን ሉዓላዊ የሆነ ጌታ ብቻ ነው እና የለም እያለ ዝም አለ። ከዚህ በፊት ነግሬያችኋለሁ። ባለጌን እንደ ባለጌነቱ አትመልስለት፣ እንደሱ እንዳትሆን ይላል። ስለዚህ እግዚአብሔር ሉዓላዊ ስለሆነ የለም ያሉ ነበሩ። በእኛ ዕድሜ በእኛ ዘመን ሰምተናል። በ17 ዓመት ሙሉ እግዚአብሔር የለም እያሉ ሲደሰኩሩ የነበሩ፣ እኔም ወንድም ነበረኝ፣ የሥጋ ወንድሜ እንደነሱ ነበረ። የለም እሱ የለም እያለ እኔ በልጅነት የዛ ቤት ውስጥ ጌታን የተቀበልኩት የለም እግዚአብሔር የሚባል የለም የሚል ማለት ነው። ግን በእኔው ዕድሜ እግዚአብሔር ሉዓላዊ አምላክ መኖሩን አሳይቶ ያ ወንድሜ እስር ቤት ገብቶ 7 ዓመት ታስሮ ከዛ ወጥቶ ጌታን ተቀበለ። አያችሁ፣ አለ እጆቹን አንስቶ ተለውጦ የቤተ ክርስቲያን መሪ ሆኖ ብዙ ጌታን አገልግሎ አሁን ወደ ጌታ ሂዷል። በሕይወት የለም። ለማለት የፈለግኩት የለም ስትሉ ዝም ይላችኋል። ምንም መኖሩን ግን በተግባር ያሳያል። የምተነፍሰው ኦክሲጅን የእግዚአብሔር ነው። የምትኖረው እሱ በፈጠራት ምድር ላይ ነው። ከየት አመጣ? ከየት አመጣ? በቃ የምተነፍሰውን አየር አሁን ለአንድ ሰከንድ ቢነሳ እንደ ዶሮ እዛው ላይ ትፈነገላለህ። እውነቱ ይሄ ነው። ስለዚህ አሉ አሁን በደርግ ጊዜ አሁንም አሉ የለም ኃይሌ ነው፣ ጉልበቴ ነው፣ አቅሜ፣ እውቀቴ፣ ትምህርቴ ምናምን የሚሉ አሉ። አይሰራም። እግዚአብሔር ነው። እግዚአብሔር ነው። ትልቅ እግዚአብሔር ነው። ሉዓላዊ እግዚአብሔር ነው። ዘላለማዊ እግዚአብሔር ነው። ኃያል እግዚአብሔር ነው። አምላክ እግዚአብሔር ነው። አዳኝ እግዚአብሔር ነው። ገናና እግዚአብሔር ነው። የሚታመን እግዚአብሔር ነው። አሜን በል። ዝም ስላለ ስላሌለ ሳይሆን ንቆህ ነው። ምንም በገንቦ ውስጥ እንዳለ ጠብቃ። ክብር ለኢየሱስ ይሁን። አሜን። ስለተመለሱ ፍቅሩ ሳይላለ ለማንሳት የፈለግኩት ይሄንን ሰው ሁሉ ወደ ራሱ የመለሰው በፍቅር ነው። መስቀል ላይ በሚታይ ራሱና ሕይወቱ ለሰው ሰጥቶ በፍቅር ነው የመለሰ። በቃ ፍቅር የሚባል ኃይል አለው እግዚአብሔር። በቃ ስለዚህ አሁንም እኛ አዲስ ኪዳን ላይ የምታዩት ሐዋርያት ሥራ ላይ የተጀመረው በአንድነት ሲበሉ ሲጠጡ ሰው እያየ ሲጨመር ሲመጣ ሲድኑ አንድ ሲሆኑ ያ ወንጌል በዝቶ በዝቶ እዚህ ደርሶልናል። Revival የሚያመጣው አንዱ ሕይወት የሚመልሰው የሚያድሰው ሰውን የሚያበዛው ፍቅር ነው። የትኛው ፍቅር? መስቀል ላይ እግዚአብሔር በክርስቶስ በኩል የገለጠው ፍቅር፣ ይሄ አጋፔ የሚለው ፍቅር አጋፔ ምንም ነገር የማይፈልግ፣ ለሚወዱት ብቻ ሳይሆን ለማይወዱ፣ ለሚጠሉት፣ የለም ለሚሉት እግዚአብሔር ይባላል። አሁን እኛ በጣም የሚወዱ ከሆነ እናቀርባለን፣ የሚጠሉን ከሆነ፣ የሆነ ነገር የሚገፉን ከሆነ እንሸሻለን። ሰው ገፍቶ ምንም አያደርግህ፣ ወዶ ምንም አይጨምርልህም። አንተ ላይ የሚሆነው እግዚአብሔር ያለውና እግዚአብሔር ያለው ብቻ ነው። ስለዚህ በእግዚአብሔር ሁሉን መውደድ ይኖርብናል፣ ማቀብ ይኖርብናል። እንዲያውም አንዳንድ ሰዎች ምን ይላሉ? ትክክል ነው፣ እኔም እስማማለሁ። Spiritual maturity፣ ይሄ መንፈሳዊ ብስለት፣ በጣም በሳል የሆኑ ሰዎች evaluate ከሚደረጉባቸው ነገሮች አንዱ ለሰዎች ባላቸው ፍቅር። ምክንያቱም ክርስቶስ ሰው ሲገባው ሰውን ነው የሚወደው። እስከ ምናምኑ እስከ ምናምኗ እንድንወድ የሚያደርግ የክርስቶስ ፍቅር ነው። ምክንያቱም ሰዎች ያደረጉልን ነገር አስበን ይቅርታ ለማድረግ ስንፈልግ ጉልበት አናገኝም። ኃጢአተኞች ሆነን የወደደን የክርስቶስ ፍቅር ከገባን ግን እኛ ክርስቶስን ከበደልነው በላይ ሰው እኛን ሊበድለን አይችልም። አንዳንዱም እንዲያውም አልበደለም፣ በስመ አብ በለው ሊሆን ይችላል። ምንም ሳያደርጉ ነው ሰዎች ላይ አመለካከቶቻችን የሚቀይሩት። እና ስለዚህ ሰው ሁሉ እንድንወድ የሚያደርግ መለኮታዊ ፍቅር ነው። እዛ ውስጥ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት አለ። እግዚአብሔር የተባረከ ይሁን። ዓለም ሁሉ የተሸነፈችው በፍቅር ነው። ፍቅር እግዚአብሔር ራሱ ነው ይለናል ዮሐንስ። ፍቅር የሌለው እግዚአብሔርን አያውቅም ይልና፣ ምክንያቱም ፍቅር ራሱ እግዚአብሔር ነው ይላል። ስለዚህ ይልና አዲስ ኪዳን ላይ ፍቅርን ልበሱ ይላል። እንደ ልብስ፣ ከዚህ በፊት ይሄን ተናግሬያለሁ። ልብስ አድርጉት። ልክ እኔ አሁን suit እንደለበስኩኝ እያንዳንዳችሁ እንደለበሳችሁት ልብስ አይነት ሰዎች አይተው ልብሳችሁ እንዲናገሩ ልበሱት ይላል። በመንፈስ ቅዱስ ኃይል በልባችሁ የፈሰሰውን ፍቅር ልበሱት ይላል። በፍቅር ተመላለሱ ይላል። ስትገቡ፣ ስትወጡ፣ ስተኙ፣ ስትነሱ፣ ስታስቡ፣ ስትናገሩ፣ ስልክ ስትደውሉ፣ መኪና ስትነዱ፣ ቢሮ ስትሄዱ ምልልሳችሁ በሙሉ በፍቅር ይሁን። ፍቅርን ይላል ጳውሎስ ተከታተሏት ይላል 14:1 ላይ አንደኛ ቆሮንቶስ። ፍቅርን ምን ተከታተሉ ይላል። በሁሉ ከሁሉ ደግሞ የሚበልጥ ስለሆነ በብርቱ ፈልጉት ይላል። እሱ ውስጥ አቅም አለ። መስክረህለት፣ ጸልየህለት፣ የሆነ ነገር አድርገው እምቢ ያለ ሰው ጓደኛ አድርገህ ፍቅር ስታሳየው ትማርከዋለህ። ምንድን ነው ስትል በፍቅር ውስጥ ያለው ኃይል ሰውየው የማንበርከክ ጉልበት አለ። ስለዚህ እግዚአብሔር በፍቅር መንፈስ ይሙላል። አንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 13 ላይ ስለ ፍቅር ብዙ ነገር ይናገራል። እምነት፣ ተስፋ፣ ፍቅር፣ እነኚህ ሦስቱ ጸንተው ይኖራሉ። ከእነዚህ ደግሞ ፍቅር ይበልጣል ይላል ቁጥር 13 ላይ። ፍቅር እግዚአብሔር ነው። ፍቅር ቸርነት ያደርጋል፣ ይታገሳል፣ የራሱን አይፈልግም፣ ከአመፃ ጋር ደስ አይለውም፣ አይታበይም፣ አይመካም፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ደስ ይለዋል። ፍቅርን ልበሱ፣ በፍቅር ተመላለሱ፣ ፍቅርን ተሞሉ፣ ፍቅር ውስጥ ኑሩ ይላል። ፍቅር ውስጥ ይኖራል። እምነት ውስጥ ይኖራል። ባለፈው ሳምንት ቃል ውስጥ ይኖራል ብያለሁ። እምነት ውስጥ ይኖራል፣ ተስፋ ውስጥ ይኖራል፣ ፍቅር ውስጥም ይኖራል። ፍቅር ለሌሎች በምንሰጥበት ጊዜ፣ ለሌሎች ፍቅር ለመስጠት ስናስብ እኛ ጉልበቶቻችን ይሰራሉ፣ ኃይል እንቀበላለን። ኤፌሶን ምዕራፍ 1 ቁጥር 18 ላይ ጳውሎስ ለኤፌሶን ሰዎች እንዲህ የሚል ጸሎት ጸለየ። ቁጥር 18 ላይ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ይላል። የእግዚአብሔር የኃይል ታላቅነት የልቦናችሁ ዓይኖች ሲበሩ፣ የመጥራቱ ተስፋ ሲገባችሁ አንድ የምፈልገው የኃይሉን ታላቅነት እንድታውቁ ነው ይላል። የእግዚአብሔር የኃይል ታላቅነት የተገለጠባቸው ብዙ ነገሮች ቢኖሩም ያሉት ግን አሁን የምናገራቸው ውስጥ ነው። ሰሞኑን አይተናቸዋል። አንደኛው በመንፈስ ቅዱስ ውስጥ ኃይል ውስጥ ነው ያለው የእግዚአብሔር ኃይል። ስሙ፣ መንፈስ ቅዱስ ጋር ወዳጅ ስትሆኑ፣ አብራችሁ ስትሆኑ የኃይሉ ታላቅነት ተመጥኖ የተለቀቀው በመንፈስ ቅዱስ ውስጥ ነው። ለዚህ ነው ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ያለው ሉቃስ። የመንፈስ ቅዱስ ጉልበት ውስጥ የእግዚአብሔር ኃይል ተለቋል። አንድ ሌላው በቀራንዮ መስቀል ባለፈው የእግዚአብሔር ኃይል አንዱ የተለቀቀው መስቀሉና ሞቱ ላይ ነው። ሌላው በሦስተኛው ቀን ዓለምን ያነጋገረው የሞትን ጣር አጥፍቶ ሲነሳ የትንሣኤው ኃይል እዛ ውስጥ ነው የተገለጠው። ሌላው በስሙ በሚደረግ ጸሎት ላይ፣ ክርስቶስ ላይ ያለው የክርስቶስ ኢየሱስ ስም ላይ የኃይሉ ታላቅነት ተገልጦበታል። በሱ የሚደረግ ጸሎት፣ እንደ ፈቃዱ የሆነ ጸሎት ላይ የእግዚአብሔር የኃይሉ ታላቅነት ተገልጧል። ሌላው በቃሉ ላይ፣ ይህ ብዙ ጊዜ አንስተናል። ይሄ ቃል ኃይል አለው። ሕይወትም መንፈስም ነው። እኔን የለወጠኝ ቃል ነው፣ እናንተንም የሚለውጥ ቃል ውስጣችን ገብቶ ሕገወጥ የሆኑ የካርቶን ቤቶችን የሚያፈራርስ ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ የሚለው በዚህም በዚህም ይቆርጣል ብቻ አይደለም። ተናጋሪውም ጋር የማያስፈልግ ነገር ይወስዳል፣ ይመታል። ሰሚውም ጋር ይቆርጣል። ሁሉም ነው የሚሰራ። ስለዚህ የእግዚአብሔር ቃል ይሰራል። ይሄ ቃል የኃይል ምንጭ ነው። ሌላው ዛሬ እንደነገርኳችሁ እምነት ነው። ሰው ሲያምን ኃይል በውስጡ ያድራል። የእግዚአብሔር ኃይል ይሆናል። የእግዚአብሔር ኃይል ሲሆን ደግሞ ሰዎች በቃ ማደግ ይጀምራሉ፣ መለወጥ ይጀምራሉ፣ revival ይመጣል። ሌላው በተስፋ የተሞላና በፍቅር የታጨቀ ሕይወት ላይ ወይም በክርስቶስ ኢየሱስ በፍቅር ጉልበት ላይ የእግዚአብሔር የኃይል ምንጭ ተገልጧል። ስለዚህ እነኚህ የኃይል ምንጮች ናቸው። እግዚአብሔር ኃይሉን ያስቀመጠው እነኚህ ላይ ነው። Revival ይሆናል እያልን ስናስተምር ወይም ስንናገር ምን እያልን ነው? እንዴት ነው revival የሚሆነው ካላችሁ፣ ሰው መንፈስ ቅዱስን ይጠማል፣ ይናፍቃል። ይሄ ነው revival ማለት። ሰው የእግዚአብሔርን ቃል ይጠማል፣ ይናፍቃል፣ ጸሎት ይጠማል። እግዚአብሔርን መፍራት፣ ቅድስና ይበዛል፣ እምነት ይበዛል፣ ተስፋ ይበዛል፣ ፍቅር ይበዛል። Revival ማለት ይሄ ነው የሚሆነው በዓለም ላይ። አሁን ልንገራችሁ፣ ጀምሯል። እንዴት እንዳስተዋላችሁ ባላውቅም ኮሮና ቫይረስ ወደ ዓለም ላይ ከመጣ ጊዜ ጀምሮ revival ጀምሯል። በሌላ በመንፈሳዊ አይን ነው ማየት ያለባችሁ። ልክ ነው። እዚህ ጋር የሚሞት ሰው አለ፣ የሚያስጨንቅ ነገር አለ። ትክክል ነው። ግን በሌላኛው ስታዩ እግዚአብሔር ስራ ላይ ነው። አሜን። Church የማያውቁ ሁሉ በቤታቸው ንስሐ እየገቡ፣ እኔ ብዙ ሰዎች አነጋግሬያለሁ። በኢትዮጵያም በዚህ ወደ church ጸልዮ የማያውቁ ሁሉ ለምን ሞት መጣ? ስለዚህ ሰዎች revival ማለት ሰው ወደ እግዚአብሔር መመለስ ነው። ሌላ እኮ ወደ እግዚአብሔር መመለስ፣ በሕይወት እንዲኖር ማድረግ፣ ታድሶ revival እንዲሆን ማድረግ፣ ይሄ ጀምሯል። ሐዋርያት ሥራ ምዕራፍ 2 ላይ አይሁድም አሕዛብም እነኚህ ሁለቱም ላይ እነኚህ ኃይሎች ናቸው የሰሩት። የመንፈስ ቅዱስ ኃይል፣ የሞትና የትንሣኤው ቃል ሲሰበክ የቃሉ ኃይል፣ የእምነት ኃይል፣ የጸሎት ኃይል፣ የፍቅር ኃይል፣ የተስፋ ኃይል፣ እነኚህ መስራት ሲጀምሩ ከአይሁድም ከአሕዛብም ሰዎች ወደ ጌታ መምጣት ጀመሩ። ቤተ ክርስቲያን ምዕራፍ 11 ላይ ተተከለች። ከዛ በኋላ ቀጠለች። እግዚአብሔር ትልቅ ነገር በዓለም ላይ ሰራ፣ እኛ ጋር ደረሰ። ዛሬ ዛሬ revival እንዲሆን በቤትሽ ከፈለግሽ እነኚህ ኃይል ምንጮች በአንቺ ላይ እንዲሰሩ ልብሽን ክፈች። የመንፈስ ቅዱስ ወዳጅ ሁኑ። ቃሉን አጥኚ። ሞትና ትንሣኤውን አሰላስይ። የጸሎት ሰው ሁኚ። በስሙ ላይ ጸልይ፣ እመኚ፣ ተስፋ አድርጊ፣ በፍቅር ተመላለሽ፣ በፍቅር እንመላለስ። ይህንን ስናደርግ revival በቤተ ክርስቲያናችን፣ በግል ሕይወታችን፣ በምድራችን ላይ መስራት ይጀምራል። እንጸልይ። ሃሌሉያ። ጸልዩ። ሁላችንም እንቆምና እንጸልያለን በጌታ ፊት። ክብር ለእግዚአብሔር ይሁን። ጸልዩ። የሰማይ አምላክ እግዚአብሔር በመካከላችን ነው።